ኢትዮጵያ ከመጣን በኋላ እንግዲህ የኢትዮጵያ ኑሮ ውሃ ብለን ከተቀላቀልን ወደ አምስተኛ ወራችንን ይዘናል። በጣም ንፋስ ነው። እዚህ ጋር ልብስ እያጠብን ነው። ዝናብ እየጣለ ነው። መክሊት ውሃው ስር ተተክታሽ እያለች ነው። አካባቢው ያለው environment ይሄን ይመስላል። ወልዲያችን እንዲህ አሸብርቃልናለች። ዝናብ እየጣለ ነው። ትናንትና ማካይካስ ስናያደረው ይኸው አሁንም እንዳለ እየጣለ ነው። ጭቃ በጭቃ ነበር። በነገራችን የኛ ሰፈር በጣም ጭቃ ነው። ቤታችንንም ገና አስተካክለን ያልጨረስንም እንደዚሁ ዝርክርክ እንዳልነው ነን። በነገራችን ላይ በዝናብ ቀን ምንም ስሩ ስሩ አይልም። እንደምታዩት ይኸው እዚህ ጋር በዝናብ ቀን ርርርር ምንም ስሩ ስሩ አይልም። ኧረ መብራት አልሄደም ዛሬስ። ኢትዮጵያ ላይ መብራት ፊው ብሎ ነው የሚሄደው ወደውና። እንዴት ናቸው የመሲ ቤተሰቦች? ደህና ናቸው? የሰላም ናቸው? ያው እንግዲህ በሁለት ቻናሌ ስለሆንኩኝ አብዛኛውን ጊዜ በዛኛው ቻናል ስለምሆን በመሲ ቲቪ የሚለው ተረስቷልና እስኪ መሲ ቲቪ የሚለውን እንደ አዲስ አበረታቱኝ፣ ሾፍ ሾፍ አድርጉልኝ። አንዷ እኮ ነች። ለምንድን ነው ገና ዕቃ ማጥባለው ለካ ርርርርር ማሽን የለም እኛ ሀገር ላይ ልብስ ታጥቦ ዝም ብላችሁ በእጃችሁ ነው ትላላችሁ። ግን ደስ ይላል ያለው ነገር ሀገራችን። መክሊት ይሄንን ክደኝ፣ በሳሙና ታጠብ ነው። እሺ ታጠቢ እንጂ ይሄን ክደኝ እኮ ክደኝ። እሺ እንጂ ይሄን ውይ የዛሬ ልይ አያስቀምጡም እኮ። እሺ ልሰጥሽ ነው። እና እንዴት ናችሁ? ብዙ ጊዜ መሲ በሚለው ቻናል ላይ ነው ያለሁትና ያው እዚህ ጋር ሳሙናሽ እንጂ ታጠቢ እጅሽን። ጦጣ የሆነች ልጅ ብታይ በጣም የምታስቸግረው ህይወት ለደቂቃ ይቧከሳሉ። ይውደቅ ይውደቅ፣ ደቂቃ ይቧከሳሉ፣ በደቂቃ ደግሞ ይታረቃሉ። አሁን ተጣልተው ሲላቃቀሱ ነበርና ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ብዙ ጊዜ ያው መሲቲ በሚለው ላይ ነው ባሮ and ላግ የሚለው ቻናል ላይ ነው ያለሁትና መሲ በሚለው መጥቼ አላውቅም። ጭስ ሲጨሳይ እንጀራ እንደምንጋግር ትዝ አለኝ። ውሃም ቆንዶላለ ነው ይብላችሁ። እንግዲህ ጎጆ ሲወጣ እንደዚህ ነው። ጭስ እዛ ቤት ሲጨስ አየሁና ውሃ መቆንዶላለ ነው። የሚገርማችሁ ነገር እና በዝናብ ቀን በጣም እንትን ነው የሚለው የሚገርማችሁ ነገር እና እንደምታዩት እየጀማመረ ነው ዝናቡ። መክሌትም እዚህ ልቤን ልቅ እያደረጉኝ ነው። መቼም ይሻላል በሰው ሀገር እንካ ስላንቴ ከማለ መክሊት ለምንድን ነው የምትባየው? የማሰሚው እ እ እኔ የምልሽ ለምንድን ነው የማሰሚው? ሳሙና አትንኪ እያልኩ ስንት ፌር ሳሙናውን ጨረሰችው በእጇ እያኮረፈች እፍ እያደረጉ ከትዕግስት ጋር ሆነው በምናቅ ደግሞ ያ ቆሻሻ ሂጂ በውሃ ታጠቢ፣ አሁን ታጠቢ። ልጅቷ ጋር እየተጣሉ አሁን የኔ ኮረፈ የኔ ኮረፈ እያሉ ማለት ነው እየተጣሉብኝ ነው። እና ዝናብ ጥሩ ነው ይኸውላችሁ ልጆቻችን፣ የኢትዮጵያ ልጆች እስኪ እዩዋቸው። ኧረ ልጁ ሁሉ እኮ መርቅኗ ነው እውነት ለመናገር ኢትዮጵያ በነገራችን ላይ ደስ ትላለች። ወደ ኢትዮጵያ እንግዲህ መኖር ከጀመርን በኋላ ሰንበት በታልን ደስ ይላል። ግን ያው ብርድ ነው። ትዕግስትዬ ይበቃሻል። ነገ እናጥበዋለን ደግሞ ልብሱና ወይ ደግሞ ሀላይ አድርጉና እኔ ያሻለሁ አንቺ ታለቀልቂያለሽ። ቪዲዮ ስር እኔ ያሻለሁ አንቺ ታለቀልቂያለሽ። ሀላይ አድርጊው እኮ ነው ይሻ ላይ ሆኜ አሁን ደህና ልብስ ልናጠብ ጀምረን ያው ትናንትናም አይደለ ልናጠብ ከጀመርን ጅምር እንደማረጋችን ነው። ይኸውላችሁ ዝናቡ ጣለ እና ኢትዮጵያ ላይ ያለው environment ይሄን ይመስላል። ደስ ይላል። ለምለም ነው ሀገራችን። ዝናቡ በነገራችን ላይ አሁን ላይ ይፈለጋል። ጤፍ ይዘራል። በልግ ማለት ነው። በልግ ነው መኸር የሚባለው አሁን በልግ ነው እንጂ መኸርማ ተበላ እና በዝናብ ነው አብዛኛውን ጊዜ የሚሰራው። እና ልብሳችንን ማጣጠባለች ትዕግስትዬ ይመስላል። ደግሞ ቃላ ጣጠበና እራት ልሰራ ነው። ትዕግስት ላግዝሽ ብላት እምቢ ብላኛለች። ነይ ነይ አንቺ ጦጣ ልጅ ህይወት እንዴት እንደምትሆን ሳሙናው ጋር ተረሽው። እሺ መክሊት ልብስሽን አታቆሽሺ። ኡፍ ለካ ሰው እንደው ልጆቻቸውን ድብድብ የሚያደርጉትን ፍርዳቸው ነው። እያቃጠሏቸው ነው እንደ ጨጓራቸው። እና ይሄን ይመስላል። ለማንኛውም ኢትዮጵያ ላሳያችሁ ብዬ ነው ጠፍቻለሁ፣ ግን በዛኛው ቻናሌ ስላለሁኝ ነው። የኛውንም ቻናል ላንቀሳቅሰው ብዬ ነው። Like፣ subscribe፣ share አድርጉንና አበረታቱን ውዶችዬ። የኛውን ቤታችንን ውጭ ውጩን ገና አስተካክለን አልጨረስንም እና ውስጥ ውስጥ ነው ትንሽ ትንሽ እያደረግን ያስተካከል ነው። ያው ካለን ከገቢያችን አንጻር ነውና ያው ትንሽ ትንሽ እያደረግን ነው ቤታችንን እያስተካከልን ያለ ነው። ብቻ ደስ ይላል። ኢትዮጵያ ላይ ስትኖሩ ባላችሁ ነገር ተደስታችሁ በትንሽ ነገር በቂ ነው። ኢትዮጵያ ኑሮ ውድ ነው እያለ ሰው ያስፈራራቸዋል። ግን የራሳቸው ኑሮ እየኖሩ ሰውን እኛን ውድ ነው እያሉ ያስፈራሩናል። ለማንኛውም ውሸታቸው ነው። ኑ ቶሎ ወደ ሀገራችሁ ውዶችዬ።